የአንድ ሀገር ምጣኔ ሀብት ጤነኛ ነው ጤነኛ አይደለም ለማለት የሚቻሉ indicator ኦች አሉ፣ መመዘኛ ምልክቶች አሉ። እነዛን ስናይ እንግዲህ ቋሚ ምልክቶቹ አራት ናቸው። ጤነኛ ነው፣ ጤነኛ አይደለም ለማለት የአንድ ሀገር ኢኮኖሚን የምናያቸው አንደኛ የዋጋ ግሽበት ደረጃ በመገምገም ይሆናል። ሌላኛው ደግሞ የወለድ ምጣኔ interest rate ኢኮኖሚስቶች የሚሉት ነው። ያ ደግሞ እንደ አንድ ጠቋሚ እንትን pillar ልንወስደው እንችላለን። ሌላው ደግሞ የሰው ማለት የስራ አጥነት ደረጃው የሀገሪቱ ምንድን ነው? ሰራተኛው ክፍል ስራ ያገኛል ወይ የሚለውን ነገር እናያለን። መጨረሻ ኢኮኖሚ እድገት ደረጃዎች አሁን ምን ላይ ነው ያለ ነው የሚለውን እናያለን። የመጀመሪያውን ስናይ እንግዲህ መለኪያ ሆኖ የሚታየው የአንድ ሀገር macro economy indicators የሚባለው አንደኛው የዋጋ ሁኔታን በተመለከተ ነው። የዋጋ ግሽበት በተመለከተ እንግዲህ normal ነው የምንለው ወይም ለኢኮኖሚ እድገት ጥሩ ነው፣ ኢኮኖሚ በጥሩ እድገት ደረጃ ላይ እየሄደ ነው ያለው ብለን ካሰብን 2% መሆን አለበት። የግሽበት ደረጃ inflation rate 2% ከዛ በታች ከሆነ normal ነው። ኢኮኖሚው በጥሩ ሁኔታ ላይ እየተካሄደ ነው ማለት ነው። ኢኮኖሚው እድገት እያሳየ ነው፣ እድገቱም ከፍተኛ ነው ማለት ነው። ስራ አጥነት የሌለበት፣ ያሉት resource ኦች ሁሉ ያለው ብሔራዊ ሀብት ሁሉ ጥቅም ላይ ውሏል ማለት እንችላለን። በእርግጥ የራሱ የሆነ የስራ አጥነት ደረጃው አለ normal የሆነ። ከዛ ውጭ ሁሉም የሀገራዊ ሀብት የሀገራዊ የሰው ኃይል ሁሉ በጥሩ ሁኔታ ላይ አለ ማለት ነው። 2% ሲሆን ከሁለት በላይ ሲሆን ኢኮኖሚው ጤናማ መሆኑን ይጠረጥራሉ ኢኮኖሚስቶች። እንደ ሀገሪቱ እድገት ደረጃ ነው። እንግዲህ ሀገሮች በኢኮኖሚ እድገታቸው በብዙ ፈርጅ እንከፋፍላለን። ስናጠቃልል በሁለት ነው፣ ያደጉና ያላደጉ ሀገሮች ላይ። እንግዲህ measurement ኡ እንደ ሀገሪቱ ተጨባጭ ሁኔታ እንደ ሀገሪቱ የምርት ኃይሎች ሊለያይ ይችላል። እንግዲህ average የሆነውን ስናይ ከ3% በላይ ከሆነ ጥሩ አይሆንም። Inflation rate የሰራተኛው ገቢ ይቀንሳል ማለት ነው። ማለት ሰራተኛው የሚያገኘው ገቢ ወደ ምርት ነው የሚሄደው ማለት ነው። ጥቂት ምርቶች ጋር ይሄዳል። ስለዚህ የመግዛት አቅሙን ይቀንሳል ነው እንግዲህ ከዛ ከ3 በላይ ስለሆነ ይህ ብቻ አይደለም፣ የመግዛት አቅሙ ያሳንሰዋል። የሰራተኛው እንደ ድሮ ገዝቶ መኖር አይችልም ማለት ነው። ከዛም አልፎ ተርፎ እየባሰ ሲሄድ ከስራም ይገለላል። አምራቾችም ምን ያደርጋሉ? ባለቤቶች ማለት የኢንዱስትሪው ባለቤት፣ የፋብሪካው ባለቤት፣ የስራው ባለቤት ምርቱን ይቀንሳል ማለት ሰራተኛውን ከስራ ውጭ ያደርጋል ማለት ነው። ምክንያቱም profit ኡን margin ስለሚነካ የ inflation ኑ ሰራተኛውን ያገልለዋል ለተወሰነ ጊዜ ወይም በቋሚነት ሊያሰናብተው ይችላል። እንግዲህ ያ ሁሉ ምንድነው ከ3 በላይ ሲሆን ነው inflation rate። ሌላው ደግሞ ውስጡን ዝርዝር ሁኔታ ስናይ
3% ማለት ነው። 3% ማለት ነው ግሽበት።
ከ3% በላይ ከሆነ፣ ከ200 ከመቶ በታች ከሆነ normal ነው። ኢኮኖሚ በጥሩ ሁኔታ እያደገ ነው ማለት ነው። በከፍተኛ ደረጃ በፍጹም ማስወገድ አይቻልም። Inflation መቆጣጠር ነው። Policy measure ኦች አሉ። እነዛ ዝርዝር ሁኔታ ውስጥ አንገባ። ሌላው ሁለተኛው ጠቋሚ ምልክት የወለድ መጠን ነው። የወለድ መጠኑ እንግዲህ በመንግስት agent የሆነ regulate የሚያደርገው ብሔራዊ ባንክ አለ፣ Reserve Bank አለ። በተለያዩ ሀገሮች የተለያየ ስያሜ አለ። እነዚህ የሚወስዱት እርምጃ ነው። ኢኮኖሚውን እያዳመጡ ጤነኛ ነው አይደለም፣ ወዴት እያመራ ነው እያሉ የ interest rate ወይም የምጣኔ መጠንን ያስተካክላሉ ማለት ነው። እዚህ ላይ እንግዲህ የምጣኔ መጠን ዝቅ ሲል ኢንቨስትመንት ያተጋዋል።
ሰው ወደ ስራ ይገባል። ምክንያቱም ገንዘብ ያገኛል፣ ለኢንቨስትመንት በቂ ገንዘብ ያገኛል ማለት ነው። Financial market ውስጥ በቂ ገንዘብ ያገኛል፣ ያመርታል። ምክንያቱም interest rate ኡ ከፍ ካለ ምንድነው ጎጂ ነው ማለት ነው። ሰው ሁሉ ይሸሻል፣ ኢንቨስትመንትን አያተጋም። ሰው ሁሉ ገንዘቡን ወዴት ያደርጋል? ወደማይንቀሳቀሱ ንብረቶች ይዞ ይቆያል ማለት ነው። ይህ እንግዲህ ለኢኮኖሚ በጣም ጎጂ ነው። ምርት ይቀንሳል። አምራች ድርጅቶች ከምርት ሂደት ይወጣሉ። ብሔራዊ ምርት አጠቃላይ ሀገር ምርት ይቀንሳል ማለት ነው። በዛም ስራ አጥም አብሮ ተጓዳኝ ነው ይፈጠራል ማለት ነው። እንግዲህ እነዚህን ለማስተካከል ምን እናደርግ የሚለው እርምጃውን ከማየታችን ሶስተኛው ጠቋሚ ስራ አጥነት ቅድም በሁለቱም ተያያዥነት የመጣ ነው ነገር አለ፣ ግን ስታንዳርድ አለው። የስራ አጥነት ደረጃ ደግሞ ለ normal economy ቅድም እንዳልኩኝ ለ inflation rate ከ2 እና ከ2 በታች percent ሲሆን ጥሩ ነው ብለናል። አሁን ደግሞ ለ5% ከሆነ ስራ አጥነት rate ኡ unemployment rate ጥሩ ነው ለኢኮኖሚ፣ እስከዛ እስከ 7 ይፈቀዳል፣ ጥሩ ነው ይላል። ከዛ በላይ ከሆነ ምንድነው ከስራ መፈናቀል ይመጣል፣ ብሔራዊ ምርት የሀገር ምርት ይቀንሳል። እነዚህ ሁሉ ሁኔታዎች አሉ ጤናማ ካልሆነ። የሀገራችን ደግሞ በዚህ መለኪያ ስናይ ወቅታዊ ሁኔታን ስናይ 21% በላይ ነው
ግሽበት ስራ አጥነት።
ግሽበቷ በሀገራችን abnormal ነው ማለት ነው። 21% ማለት እንግዲህ አምስትን እንደ standard normal ካደረግ በ world standard በእኛ ሀገር ደግሞ ከቁጥጥራችን በላይ ነው ማለት ነው። እንግዲህ ይህ የሚያሳየው ምንድነው? ኢኮኖሚያችን ወይ ምጣኔ ሀብታችን በጥሩ ሁኔታ ላይ ያለመሆኑ ያሳያል ማለት ነው። ምን ያስከትላል የሚለውን ነገር ስናይ ደግሞ ስራ አጥነት በቤተሰብ ደረጃ ተጽዕኖ ያሳድራል። ያ ሰውየው ጥገኛ ይሆናል። ያ ደግሞ የቤተሰቡ ገቢን ነው የሚሻማው፣ ያንን ይቀንሳል። የቤተሰብ አቅም የመግዛት አቅም ይቀንሳል ማለት ነው። ስራ ፈቶ የሚቀመጥ ሰው ሌላው ባመረተ ነው ጥገኛ ሆኖ የሚኖረው። በግል ደረጃ ደግሞ ለዛ ሰውየው ስራ ላጣው ሰው የሞራል ድቀትን ያስከትላል። በጥቅሉ የስራ አጥነት unemployment በጥቅሉ የሀገርን የምርት ይቀንሳል። ይሄ impact አለው ጤነኛ ካልሆነ። እና ሌላው ደግሞ የመጨረሻው የኢኮኖሚ እድገት ደረጃን ስንመለከት እንደ ጠቋሚ macro economic አመልካቾች ውስጥ ሶስቱንም እናያለን። Unemployment፣ inflation እናያለን። Interest rate ኡ እንግዲህ ለኢኮኖሚ እድገት ነው እነዚህ adjustment የሚያስፈልጋቸው መንግስት እያየ ወይ market ኡ እያየ ያስተካክላል ማለት ነው። በእኛ ሀገር ማለት በ mixed economy ባለበት መንግስት ድርሻ አለ። መንግስት እነዚህን ነገሮች እየተከታተለ እርምጃ እየወሰደ የሀገር ምርት እንዲያድግ ያደርጋል። የሀገር ምርት ደግሞ ካደገ ምንድነው ማለት ነው? ስራ መስክ ይከፈታል፣ ሰራተኛው ስራ ያገኛል ማለት ነው። ሰራተኛው ስራ ያገኛል። እንግዲህ ውድድር ይፈጠራል። አምራቾች በብዛት ገበያ ይገባሉ። እንደገና ምን ይሆናል? እንደገና ምርት በብዛት ሲገባ ተጽዕኖ ያደርጋል ዋጋ ላይ። እንደገና ከስራ መፈናቀል ይመጣል። አምራቹ መክሰር የለበትም። እንዲህ እያለ ይሄዳል። የገበያ ኢኮኖሚ ሁል ጊዜ በእርጋታ ውስጥ አይደለም፣ ውድድር የሰፈነበት ስለሆነ ሁል ጊዜ ጎበዙ እየመራ የማይተጋው ደግሞ እየቀረ ስለሚሄድ ሁል ጊዜ አንድ በአንድ አይነት እንትን አይሄድም ማለት ነው። መውረድ መውጣት፣ መውረድ መውጣት የገበያ ኢኮኖሚ ቁልፍ ባህሪ ነው። እንግዲህ ስናጠቃልል የሀገራችን ሁኔታ በዚህ መልኩ ብሔራዊ እድገትን ስናይ የምርት እድገት normal ነው። አሁን 6.1 በዚህ ፈተና ውስጥ ሆነን 6.1 ያድጋል። እንግዲህ እንቅስቃሴ መኖሩን ያሳያል። ቢሆንም ማነቆ የሆነብን ነገር አለ። አንደኛ ወቅታዊ የኮቪድ በሽታ ውስጥ ብዙ አምራች ድርጅቶች ለተወሰነ ጊዜ ሙሉ በሙሉ የተቀሩት ደግሞ በከፊል እንዲዘጉ የተደረገበት አለ። ያም በብሔራዊ ኢኮኖሚ ላይ ተጽዕኖ እንዳሳደረ እናያለን። ሌላው አጠቃላይ ሀገራችን ምንም እንኳን እድገቱ በ positive ሆኖ ያው በ6.1 ላይ ቢታይም ወይም projected ቢሆንም፣ ጥሩ አመልካች ነገሮች ቢኖሩም አሁንም ተጽዕኖ አለ። በሀገሪቱ ውስጥ የተነሳው በየስፍራ ያለው ግጭቶችና ጦርነት ማነቆ እንደሆነበት ነው። አሁንም ኮቪድ አለ፣ ኮቪድ ወረርሽኝ አለ። ያም እንግዲህ ህብረተሰቡ በሙሉ ልብ ወደ ስራ ላይ ገብቶ በሙሉ ኃይሉ እንዲንቀሳቀስ አላደረገም። ጦርነቱም ያው ይሻማል፣ ብሔራዊ ገቢን ይሻማል። ለኢንቨስትመንት መዋል የሚገባውን resource ወደ ጦርነቱ shift እናደርጋለን። በጦርነቱ ምክንያት የተፈናቀሉ ክፍሎች አሉ። እነዚህም የግድ መቋቋም አለባቸው። ተሰደው የሚገቡትንም ማቋቋም አለብን። ይሄ ባለብዙ ዘርፍ ነው የኢትዮጵያ ችግር በኢኮኖሚ እድገት ላይ ተጽዕኖ የሚያሳድረው። እንግዲህ በአጠቃላይ እነኚህን አመልካቾች ስናይ aggregate የሆነ figure ኣቸው በአሁኑ ጊዜ inflation rate ኡ 35% ላይ እንደደረሰ ነው data ዎች የሚያመለክቱን በእኛ ሀገር።
በእኛ ሀገር ነው።
አዎ፣ አሁን እንደገና unemployment ደግሞ 16.9 ነው። ቅድም እንደገለጽኩ አጠቃላይ ብሔራዊ ኢኮኖሚ እድገት ተጨባጭ ሀብት እድገት 6.1 ነው። ጤናማ ነው። እንግዲህ ለማለት እነዚህ መቻቻል አለባቸው። አንደኛ unemployment እያለ ይህን ያህል rate abnormal ነው። Inflation rate ም እንደዚሁ ከፍተኛ ሆኖ የምርት እድገቱ 6.1 ነው ሲባል በሙሉ ያሉ ሴክተሮች ላይ የታየ አይደለም። ይህ በተወሰኑ ሴክተሮች የሚወክል ነው የሚመስለው። በተለይ በግንባታ ላይ የመንግስት ኢንቨስትመንት፣ መንግስት ወጪዎች አሉ። እነዛ ተደማምሮ ያለው የኢኮኖሚ እድገት positively እንዲንቀሳቀስ እያደረገ ነው የምናየው። እንግዲህ ወደ አሁን ሁኔታ ስናይ የፍጆታ እቃዎች መወደድ፣ የዋጋ ግሽበት ጋር በተያያዘ ያሉትን ችግሮች ለማየት እንግዲህ የድህነት ደረጃችን ከ2009 እስከ 2019 ለ10 ተከታታይ አመታት 8.9% እንዳደገ ነው። በተከታታይ ለ10 አመታት ያክል ይሄ እንግዲህ በዓለም የገንዘብ ተቋማት የተመሰከረለት ነው። ዛሬ ግን ይህ ሁኔታ ያለ አይመስለኝም። ቅድም ባነሷቸው ችግሮች፣ ወቅታዊ ችግሮች ምክንያት ያ ሁኔታ ኢኮኖሚ እንደነበረ እድገቱን ጠብቆ ሊሄድ አልቻለም። በዚህ ምክንያት የድህነት ምጣኔ ከ38 በእነዚህ 10 ዓመታት ከ38 ወደ 24 ወርዶ ነበረ። አሁን ግን እጅግ በጣም በሚገርም ሁኔታ ወደ 27 ከፍ ብሏል። ከ24 ወደ 27% ከፍ ብሏል የድህነት ምጣኔ ማለት ነው። ማለት ከ1 ዶላር ከ1.25 በታች የሚኖር ህዝብ ማለት ነው። አሁን ያለው ቁጥሩ ወደ ከፍ ብሏል። በዚህ በኢኮኖሚ ላይ በደረሰው ችግር ምክንያት ነው።
ከሰሞኑ በደረሰው ነው።
አዎ፣ በሰሞኑ በጦርነቱ፣ በኮቪዱ፣ በመፈናቀሉ እንደዚህ በመሳሰሉ ምክንያቶች ገበሬውም ከእርሻው ወደ ጦርነቱ ልጆች ሄዷል። እንደዚህ አምራች support የሚያደርጉት ገበሬው ልጆቹም ሄዷል። እነዚህ ነገሮች ተደማምረው ነው ምርት ላይ ተጽዕኖ ያሳደሩት። መፍትሄው ምንድነው? እንዴት እናደርጋለን ለሚለው እንግዲህ ዋናው ያለንን resource መጠቀም ነው።
ትንሽ በዚህ ጋር
ያለንን resource እርሻ ነው። አብዛኛው እንግዲህ ህዝባችን የሚኖረው በእርሻ ውጤት ነው። እንግዲህ የእርሻ ውጤቱን ስናይ ምን ያህል ነው ምርታማነቱ የሚለው ጥያቄ ውስጥ ነው። በአግባቡ ይመረታል ወይ የሚለውን ነገር ስናይ እንግዲህ የቀረው ህብረተሰብ አብዛኛውን ጊዜውን በተቀናጀ መልኩ እርሻ ላይ ካላሳለፈና መጪውን የእርጥበትና የዝናብ ወቅት ተጠቅሞ በተሻለ መጠን በከተማም በገጠርም ርብርብ ተደርጎ በአጭር በአጭር ጊዜ ውስጥ ሊደርሱ የሚችሉትን ስራ ስር ምግቦች እንዲደርሱ ካልተደረገ ከመደበኛ እርሻ ዘርፍ ውጭ ጉዳቱ የከፋ ነው። በተለይ በዚህ በከተሞች አካባቢ ብዙ እዳሪ መሬቶች አሉ ያለ አግባብ የተቀመጡ። እነዛ ነገሮች በፕላን ተደርጎ በማዕከላዊ ደረጃ እነዚህ እቅድ ወጥቶ schedule ወጥቶ አይደለም ለከተማ አስተዳዳሪዎች በያሉበት ያንን እቅድ ተግባራዊ ቢያደርጉ፣ ቁጥጥር እየተደረገ ተሰጥቶ ዛሬ ለአንድ ቤተሰብ የተወሰነ green area ዳርዳሩ በፕላን ተደርጎ ድንች ቢያመርት፣ ሽንኩርት ቢያመርት፣ ቢንከባከብ ሰው በኃላፊነት at least ለእያንዳንዱ ቤተሰብ የ3 ወር የምግብ ወጪውን የሚሸፍን መበያ ሊያገኝ ይችላል። ይህ እንግዲህ ቁጥጥርና ክትትል ያስፈልጋል። ይሄ ቢሆን ጥሩ ነው። የምግብ እጥረት ላይ ደጋፊ ይሆናል ብዬ እገምታለሁ። መደበኛውን እርሻ ገበሬው ጾም እንዳያሳድር የበለጠ ክትትል ማድረግ ያስፈልጋል። ቀን ተቀን የልማት ሰራተኞች ይቆጣጠራሉ ወይ? ይደግፋሉ ወይ? በእውቀት ይደግፋሉ፣ በሙያ በ skill ይደግፋሉ ወይ ስናይ ይሄ እንግዲህ ትልቅ መንግስት የራሱ ፖሊሲ አለው፣ የራሱ የገጠር ልማት ስትራቴጂ አለው። ያ ተግባራዊ ይሆናሉ ወይ? ስትራቴጂ ችግር የለብንም፣ የፖሊሲ ችግር የለብንም። ይህን still ማነቆ የሆነብን የክትትልና የቁጥጥር ችግር አለብን። ያንን ደግሞ መንግስት በተሻለ መልኩ ቁጥጥርን እለት በእለት እነዛ ኃላፊነት ተሰጥቷቸው ለገበሬ ልማት አጋር ሊሆኑ የሚችሉት ክፍሎች ስራቸውን ሰርቷል ወይ በማለት ወርሃዊ ሪፖርት ከመጠበቅ ይልቅ በአካል እየተገኙ ቁጥጥር የሚደረግበት ነገር ቢኖር ገበሬው ማሳውን ጦም አያሳድርም፣ በትጋት ሊሰራ ይችላል የሚል ግምት አለኝ። እኔ ያለውን ወቅታዊ ችግር አንደኛው በገጠር በኩል ያለውን ኢኮኖሚ ለማሳደግ የዚህ አይነት እርምጃ ቢወሰድ፣ ሌላው ደግሞ ኢኮኖሚን ስርዓት ማስያዝ ያስፈልጋል። በከተሞች አካባቢ ገጠር ከከተማ ግንኙነቱ እንዴት ነው? ከገጠር ሰው ይፈልሳል፣ ከተማ ውስጥ ያለውን consumption ይሻማል፣ ያጨናንቃል። እና ይህ ደግሞ አደጋ ነው። At least ለምንድን ነው ከገጠር ወደ ከተማ? ገጠር እርሻ ማለት እርሻ የሀገር ኢንዱስትሪ ነው። ኢኮኖሚስቶች እንደሚሉት የሀገር ኢንዱስትሪ ነው፣ ዋናው ነው። ለኛ ደግሞ ዋና የጀርባ አጥንታችን ነው። ከዛ ለምን ሰው በተለያየ ምክንያት ሊፈልስ ይችላል። ይህን ያህል ግን በ mass የሚደረገው ግን ምክንያት ይኖራል። አንደኛው የእርሻ ስራ አድካሚ ነው በማለት፣ ገቢም ትንሽ ነው በማለት፣ ከተማ ደግሞ ኢንዱስትሪ ውስጥ ስራ ቀላል ነው በማለት፣ የሚገኘውም ገቢ ከፍተኛ ነው በማለት በማነጻጸር ችግር ላይ የሚወድቁ ወገኖች አሉ። ያንን ግን ከመነሳታቸው በፊት ማሳቸውን ጾም እንዳያሳድሩ ያንን የሚያመዛዝኑበት የትምህርት መስክ የስልጠና መስክ ሊሰጣቸው ይችላል። ስለዚህ ይሄ በ mass የሚደረገው migration ወይም ፍልሰት ለሀገርም ለከተማም አደጋ ነው። እንደምናየው ሌብነት፣ ወንጀል እየበዛ ነው።